ሰላም፣ እንዴት ናችሁ? እንደተለመደው ዛሬም አሪፍ የተባለ ፊልም ይዤላችሁ መጥቻለሁ። ሁሌም የምለቃቸው ፊልሞች እንዲደርሳችሁ የምትፈልጉ ከሆነ subscribe አድርጋችሁ ቤተሰብ ይሁኑ። ፊልሙን ከመጀመራችሁ በፊት የ like button ኗን በመጫን ተባበሩኝ። ወደ ፊልሙ ታሪክ ስመለስ ፊልሙ ሲጀምር የክረምት ተማሪዎች የክረምት ትምህርታቸውን ጨርሰው ወደ የቤታቸው እየሄዱ ነው። ሊቢም ወንበር ላይ ቁጭ ብላ እናቷ እስክትመጣ እየጠበቀቻት ነበር። ሊቢ 16 ዓመቷ ሲሆን ገና የ high school ተማሪ ናት። ብዙም ሳይቆይ የሊቢ እናት ሚሼል ሊቢን ለመውሰድ ትመጣለች። ሚሼል በጣም ጎበዝና ታዋቂ ጸሐፊ ናት። በጣም ብዙ አሪፍ መጽሐፎች አሏት። ወደ ቤት እየተመለሱ ሚሼል የክረምት ትምህርቱ እንዴት እንደነበረ ሊቢን ትጠይቃታለች። በዚህም አላበቃም፣ ሊቢ እንድትነዳ ትፈቅድላታለች። ቤት እንደደረሱ ሚሼል አዲሱ ፍቅረኛዋን ትጠራዋለች። ሊቢ እናቷ አዲስ ፍቅረኛ እንደያዘች ስላላወቀች በጣም ነበር የደነገጠችው። ከነ ሊቢ ቤት አጠገብ አንድ ሐይቅ ስለነበረ ከሐይቅ ውስጥ አንድ ቆንጆና አማላይ ሰው ሲወጣ ሊቢ ትመለከታለች። ሚሼል ይሄንን ሰው ጆን ይባላል ብላ ለሊቢ ታስተዋውቃታለች። ጆንም ከሊቢ ከተዋወቃት በኋላ አንድ የሚያምር የእጅ ጌጥ ይሰጣታል። ምሽት ላይ እራት ቀርቦ ሊቢ እራት እንድትበላ ትጠራለች። በዚህ መሃል እናቷና ጆን ሲሳሳሙ ሊቢ ትመለከትና ምቾት አልተሰማትም። ሌሊት ላይ ሊቢ ውሃ ይጠማትና ውሃ ለመጠጣት ወደ kitchen ትሄዳለች። በዚህ መሃል ነበረ እናቷና ጆን ግንኙነት እያደረጉ ሊቢ ድምፅ የሰማችው። ሊቢ ራሷን ማስቆም አልቻለችም። በቀዳዳ እናቷና ጆንን ለመመልከት ወደ እናቷ ክፍል ቀስ እያለች መጓዝ ጀመረች። በዚህ መሃል እንዳጋጣሚ የእናቷ መኝታ ቤት በር ሊከፈት ሲል ሊቢ ሮጣ ወደ ክፍሏ ገብታ ትተኛለች። ሚሼል ልጇ ብዙ ምቾት እንዳልተሰማት ስትረዳ ዛሬ እኔና አንቺ ብቻችንን ይህንን ቀን እናሳልፋለን ትላታለች። ከዚያም ሊቢ ልጅ እያለች የቀበረችው ማስታወሻዎችን የያዘ ቆርቆሮ ቆፍራ ታወጣለች። ሊቢና እናቷ የተወሰነ ጥሩ ጊዜ ካሳለፉ በኋላ ሊቢ ዞር ዞር እያለች አካባቢው መቃኘት ጀመረች። በዚህ መሃል ነበረ አንድ እንስሳ ሊቢ እጇን የወጋት። ጆን በሙያው በእንስሳት ዙሪያ ተመራማሪ ስለነበረ ሊቢን ምንም አትሆኝም ብሎ እጇን ያያታል። ከዛም ሊቢና ጆን ማውራታቸውን ቀጠሉ። እናትሽን በጣም ነው የምወዳት፣ እኔን ብትቀበይኝ በጣም ደስ ይለኛል ይላታል ጆን። አመሻሽ ላይ ሊቢ ወደ እናቷ ክፍል ስትሄድ እናቷን አሟት ታገኛታለች። እናትና ልጅ የልባቸውን እያወሩ እያለ ሚሼል ጆንን ማግባት ፈልጋለሁ ብላ ለልጇ ትነግራታለች። የሊቢ እሽታ በጣም ነበር ያስደነገጣት። ሊቢም እሺ አግቢው ብላ ነበር የተቀበለቻት። ሚሼል በደስታ ብድግ ብላ ልጇን አቀፈቻት። ከዛም ሊቢ ላፕቶቿን ትይዝና እጇን ነክሷት ስለነበረው ነገር ማንበብ ትጀምራለች። በዚህ መሃል ነበረ ጆን ከሩጫው ተመልሶ መጥቶ ጃኬቱን እያወለቀ ታየዋለች። ጆን ጃኬቱን ብቻ አውልቆ አላበቃም፣ ከላይ የለበሰውንም ቲሸርት አውልቆ እርቃኑን ይሆናል። ሊቢ እንዳያያት በመፍራት ተደብቃ ቀስ ብላ በመስኮት የሚያደርገውን ነገር እያየችው ነበር። ወደ ክፍሏ ከተመለሰች በኋላ ደግሞ የሰጣትን የእጅ ጌጥ አንስታ ትኩር ብላ ማየቷን ቀጠለች። ሊቢ ጆንን ለመቅረብ በማሰብ ለሷም ለሱም ኮካ ትይዝና ወደሚሰራበት ክፍል ትሄዳለች። ያመጣችውን ኮካ እንደማይጠጣ ይነግራታል። እሱም ግን ከሷ ጋር መቀራረብ ስለሚፈልግ እየሰራው ያለውን ስራ እንድታይለት ይጠይቃታል። ጆን ተመራማሪ እንደመሆኑ መጠን ለምርምር parasite ኦች እያሳደገ ነው። ጆን በደንብ እንዲቀራረቡ በማሰብ ወደ ሐይቁ እንሂድና ሌሎች parasite ኦች ሰብስበን እንምጣ ይላታል። ሊቢም በሀሳቡ ትስማማለች። ጀልባው ላይ በመሆን ሊቢና ጆን ወሬያቸውን ማውራት ቀጠሉ። በዚህ መሃል ነበረ ጆን ገና 30 ዓመቱ እንደሆነ ለሊቢ የነገራት። የሊቢ እናት ጆንን በ15 ዓመት ትበልጠዋለች። በዚህ አጋጣሚ ነበረ ሊቢ ከዚህ ራቅ ወዳለ ኮሌጅ ነው መግባት የምፈልገው፣ እናቴ ግን ወደዛ እንድሄድ አትፈልግም፣ ደግሞ እንዳትነግራት ብላ ይህንን ነገር ታጫውተዋለች። በዚህ መሃል ነበረ እንደ አጋጣሚ የሊቢ period ሲወርድ የታየው። ጆን ሊቢ እንዳትሸማቀቅ በማሰብ ችግር የለውም የተፈጥሮ ነገር ነው ብሎ ሊያጽናናት ሞከረ። በዚህ ብቻ አላበቃም። ደሙን በጣቷ ነክቶት ቀመሰው። ይሄ ተግባሩ ሊቢ በጣም አስደንግጧታል። በህልሟ ያለች ሁላ መስሏታል። ወደ ቤት ከተመለሱ በኋላ ሊቢ ገላዋን እየታጠበች ነበረ። ጆን የሰጣት የእጅ ጌጥ እጇ ላይ ቀይ ምልክት አውጥቶባታል። ገላዋን እየታጠበች በመሃል ጆን አንኳኩቶ ወደ መታጠቢያ ቤት ይገባል።
ከዚያም እንዴት እንደሆንሽ ልጠይቅሽ ብዬ ነው ይላታል። ጆን በዚህም አላበቃም። ለመጋረጃው ጠጋ ብሎ እሷን ማሽተቱን ቀጠለ። ከዚያም ለብሶ የነበረውን ልብስ አንስቶ በደንብ ያሸተዋል። ከዚያም ተንሿኮ እንደገባው ቀስ ብሎ ተንሿኮ ይወጣል። ገላዋን ከታጠበች በኋላ ሊቢ ወደ እናቷ መኝታ ቤት ገብታ እናቷን ለማየት ፈልጋ ነበር፣ ግን ከጆን ጋር ስለነበረች ትታ ወደ ክፍሏ ትሄዳለች። ሊቢ እየተፈጠረ ያለው ነገር ደስ እያላላት ስለነበረ ለጓደኛዋ ለመደወል ስልኳን ታነሳለች። በሚገርም ሁኔታ ኔትወርክ እየሰራ አልነበረም። ስልክ እምቢ ስላላት message በመጻፍ ከጓደኛዋ ጋር ለማውራት ትሞክራለች። እንደ አጋጣሚ ሊቢ ገና ከክፍሏ ስትወጣ በሯ ላይ ምግብና መጠጥ ታገኛለች። አብሮት የተጻፈ መልእክት ነበረ። መልእክቱም ላሳየሁሽ አግባብ ላልሆኑ ባህሪዎቼ ይቅርታ አድርጊልኝ የሚል ነበር። የዛን ቀን ምሽት ላይ ከሐይቁ አንድ ቀይ ማብራት ሲበራ ትመለከታለች። ጆንም ማብራቱን ተከትሎ ወደ ሐይቁ ይገባል። ሊቢ ከቤት ትወጣና ጆን ምን እየሆነ ነው ብላ ወደ ሐይቁ ትጠጋለች። በዚህ መሃል ነበረ ኬት መጣ ሳትለው ጆን ከኋላዋ መጥቶ ያስደነገጣት። ከዛም ውሃ ውስጥ ስትገባ እኮ አይቼክ ነው የመጣሁት ትለዋለች። እሱም በህልምሽ ይሆናል ያየሽው፣ በእንቅልፍ ልብሽ እየተራመድሽ ይሆናል፣ ነይ ወደ ቤት ግቢ ይላታል። የሚቀጥለው ቀን ሊቢ ጠዋት ስትነሳ እናቷን በጣም ታማ ታገኛታለች። ሚሼል አርግዣለሁ ብላ በማሰብ ልጇን ፋርማሲ ሄደሽ የእርግዝና መመርመሪያ ገዝተሽ ነይ ትላታለች። ሊቢ እናቷ እንዳዘዘቻት ሄዳ መድኃኒትና የእርግዝና መመርመሪያውን ገዝታ መጣች። ሊቢ ይህንን ገዝታ ስትመለስ ጓደኛዋ መታ ቤት እየጠበቀቻት ነበረ። እናቷ ክፍል ስትገባ ጆን አጠገቧ ነበር። የሊቢ እናትም አሁን ችግር የለውም ጆን አጠገቤ ነው፣ ሂጂ ከጓደኛሽ ጋር ተጫወቺ ትላታለች። ጆንም በጣም በሚደብር ሁኔታ ሊቢን ይጠቅሳታል። ሊቢ ለጓደኛዋ ግራ ስለሚያጋቡት ነገሮች በጠቅላላ ትነግራት ጀመር። የሊቢ ጓደኛም ለምን ፖሊስ ጋር እንደውልም ትላታለች። ሊቢን እናቴ በጣም ነው ጆን የምትወደው፣ እንደዛ ማድረግ እንኳን አልችልም አለቻት። የሊቢ ጓደኛ እንደዛ ማድረግ ማትችይ ከሆነ ደግሞ ነይ ከኔ ጋር እንሂድ አለቻት። ሊቢ እናቴን ጥዬ ወዴትም አልሄድም ብላ ነበር የመለሰችላት። የሚፈጠረውን ነገር ለማወቅ በጣም ካላት ጉጉት የተነሳ እናቷና ጆን የሚያወሩትን ለመስማት ቀስ ብላ ማዳመጧን ቀጠለች። በኋላ ግን ይሰለቻትና ገብታ ትተኛለች። ከተኛችበት ስትነሳ እናቷ ሚሼል ከጆን ጋር ሳሎን ቁጭ ብለው እየተሳሳቁ ትሰማቸዋለች። በዚህ አጋጣሚ ነበረ የሊቢ እናት እንዳረገዘች የነገረቻት። ሊቢ የሚፈጠረውን ነገር ከዚህ በላይ መደበቅ ስላልቻለች ጆን period ዷን እንደቀመሰው ነገረቻት። ሚሼል ግን የገዛ ልጇን ልታምናት ፈቃደኛ አልነበረችም። ጭራሹኑ ተናደደችባት። ቀንተሽ ነው፣ ደስተኛ ስለሆንኩ ቀንተሽ ነው እንደዚህ አይነት ወሬዎች የምታወሪብኝ አለቻት። ሚሼልም በዚህ አጋጣሚ በይ አሁን ቶሎ ብለሽ ይቅርታ ጠይቂው ትላታለች። ጆን ሁሌ እንደለመደው ጥሩ ሰው በመምሰል ያቅፋትና ተረጋጊ ይላታል። ሊቢ በሁኔታዎች በጣም ትናደድና እናቷን ጎትታ ከጆን አጠገብ ታስነሳታለች። እናትየውም በዚህ ትናደድና የገዛ ልጇን በጥፊ ትመታታለች። ጆን ሚሼል በእድሜ ትበልጠው እንደነበር ስለማያውቅ ሊቢ የእናቷን ትክክለኛ እድሜ ስትናገር በጣም ተናዶ ቤቱን ጥሎ ይወጣል። ሚሼል በልጇ ተግባር በጣም ትናደድና አግባብ ያልሆኑ ነገሮች ተናግራት ጥላት ትሄዳለች። ሊቢ እንቅልፍ ሊወስዳት አልቻለም። በጣም ግራ የሚገቡ ድምጾች ከተለያየ አቅጣጫ ይሰማታል። ከዛም ከእናቷ መኝታ ቤት የሚወጣ ደማቅ አረንጓዴ ብርሃን ታያለች። ሊቢም ቀስ ብላ የምን ብርሃን ነው ብላ በማሰብ ወደ እናቷ ክፍል ትገባለች። ያየችውን ግን ለማመን አልቻለችም። እናቷ ከጆን ጋር ግንኙነት እየፈጸመች ነበረ። ጆን ከጀርባ ውስጥ የሚወጣው ነገር ግን በጣም ያስፈራል። ጆን ሰው አይደለም። ጆን ከባህር ውስጥ የወጣ ሰው የሚመስል እንስሳ ነው። ሊቢ ይህንን ስታይ በጣም ደንግጣ ትሮጣለች። ከተወሰኑ ደቂቃዎች በኋላ ተመልሳ የእናቷ መኝታ ቤት ስትሄድ እናቷና ጆን ቦታው ላይ አልነበሩም። ቤት ውስጥ ዞር ዞር እያለች እናቷን መፈለግ ቀጠለች። ግን ቤት ውስጥ የትም ቦታ እናቷን ማግኘት አልቻለችም። ከዛም ወደ እናቷ ስልክ መደወል ቀጠለች። ቤት ውስጥ የእናቷ ስልክ ሲጠራ ሰማችው። ስልኩም የነበረው ጆን የሚሰራበት እዛ ክፍል ውስጥ ነበር። ሊቢ እናቷን አንድ ትልቅ የመስታወት ገንዳ ውስጥ ታገኛታለች። እናቷን ፈታት ከዛ ውስጥ ሳታወጣት በፊት ጆን ተመልሶ ይመጣል። ሊቢም አማራጭ ስለሌላት ትደበቃለች። የዛን ቀን ሊቢ ያየችውን ማመን አልቻለችም። ጆን የአውሬ እግር አውጥቷል። ግን ያ የአውሬ ሰውነቱ ውሃ ሲነካው ስለሚያቃጥለው ወደ ሰውነት ይቀየራል። የሊቢ እናት አውሬ ልትወልድ እዛ የመስታወት ገንዳ ውስጥ ሆና ለማማጥ እየሞከረች ነው። ይህንን አውሬ ከወለደች በኋላ ጆን ቀስ ብሎ ይዝና ከአካባቢው ዞር ይላል። በዚህ አጋጣሚ ሊቢ እናቷን ለማስለቀቅ አሁንም ሙከራ ታረጋለች። ምንም ማድረግ እንደማትችል ሲገባት ክፍሉን ትዘጋውና ሊቢ ወደ ፖሊስ ጣቢያ መደወሏን ጀመረች። ሊቢ ፖሊስ ጣቢያም ደውላ የተፈጠረውን ነገር እያንዳንዱን ማብራራት ጀመረች። ጆን ሊቢ ፖሊስ ጣቢያ እንደደወለች ሲረዳ በሩን ሰብሮ ወደ ክፍሉ ይገባል። ከዚያም አንቆ ያንጠለጥላታል። በዚህ መሃል ነበረ ጆን ከአፍ ውስጥ ሌላ አውሬ የወጣው። ቀደም ሲል ጆን ውሃ ሲያቃጥለው ስላየች ሊቢ እንዴትም ብላ ከኋላ የነበረውን ባልዲ ሙሉ ውሃ እላዩ ላይ ትደፋበታለች። እሱ በተዳከመበት ሰዓት እንዴትም ብላ እናቷን ታስለቅቅና ከቤት ውስጥ ይዛት ትወጣለች። የሊቢ እናት ሚሼል አቅም አንሷት ስለነበረ በመሃል ራሷን ስታ ትወድቅባታለች። ከኋላዋ ምን መጥቶ እንደመታት ሳታውቀው ሊቢም ራሷን ስታ ትወድቃለች። ከተወሰኑ ሰዓታት በኋላ ሊቢ ስትነቃ ራሷን በውሃ የተሞላ መስታወት frame ውስጥ ታገኘዋለች። ግን ውሃ ውስጥ መተንፈስ ትችላለች። አጠገቧ እንደዚህ አይነት frame ውስጥ ያሉ ሌሎች ሴቶችም አሉ። የዚህ ፊልም ታሪክ እዚህ ላይ ያበቃል። ፊልሙን ከወደዳችሁት ወደነዋል ብላችሁ comment ላይ አስቀምጡልኝ። ፊልሙን ማየት የምትፈልጉ ከሆነ title ብላችሁ አስቀምጡልኝ፣ comment ላይ ጽፍላችኋለሁ።